የተረት በቤታችን ቤተሰብ እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም እንግዲህ ለእናንተ አዝናኝና አስተማሪ የሆነ ተረት ይዤላችሁ መጥቻለሁ ማለት ነው። የቻናሉ ዓላማ ደግሞ በተለይም ደግሞ ለዲያስፖራው ሕፃናት የአማርኛ ቋንቋን እንዲያውቁ ለማድረግ የተዘጋጀ ነው እና ስለዚህ ተረቱን አዳምጦ ሲጨርሱ ወላጆች ለልጆቻችሁ በቂ የሆነ ጊዜ በመስጠት ተረቱን እንዲያወሩላችሁ በማድረግ የቋንቋ ክህሎታቸውን አብረን እናሳድግ እላለሁ። እንግዲህ subscribe እና like በማድረግ ቪዲዮውን እንጀምር። ቀጥታ ወደ ተረቱ። ልጆች፣ የዛሬውን ተረት ከመጀመራችን በፊት እነዚህን ሶስት ቃላት እናስታውስ። ፍቅር፣ ፍቅር፣ ፍቅር። በጣም ጥሩ። ትህትና፣ ትህትና፣ ትህትና። በጣም ጥሩ። ጉልበት፣ ጉልበት፣ ጉልበት። በጣም ጥሩ። ስለዚህ እነዚህን ሶስት ቃላቶች እንዳትረሱ እንዳትረሱ። እነዚህን ሶስት ቃላቶች። አሁን በቀጥታ ወደ ተረቱ እንሄዳለን። በአንድ ወቅት ፀሐይና ነፋስ ጓደኛሞች ሆነው አብረው እየተጫወቱ እያለ ንፋስ አንድ ጥያቄ አነሳ፣ ለፀሐይ ማለት ነው። ፀሐይ፣ አንቺ ግን ሰዎችን ወይም በዙሪያሽ ያሉትን ሰዎች አንድ ነገር እንዲያደርጉልሽ ለማድረግ ስትፈልጊ የምትጠቀሚው ዘዴ ምንድን ነው? ምን ዘዴ ትጠቀሚያለሽ? የሚል ጥያቄ ፀሐይን ጠየቃት። የዚህ ጊዜ ፀሐይ በእውነት በጣም ቀላል ጥያቄ ነው ይሄ፣ ለእኔ በጣም ቀላል ጥያቄ ነው። ሰዎች እንዲያደርጉልኝ የምፈልገውን ነገር እንዲያደርጉልኝ የማደርገው በፍቅር በትህትና ነው በማለት መለሰችለት። የዚህ ጊዜ ንፋስ እንዴ የምን ፍቅር የምን ትህትና ነው? ምንም ሰዎችን መለማመጥ እንዲህ ነው እንዲያ ነው ማለት አያስፈልግም። በቃ ስለዚህ በጉልበት የምፈልገውን ነገር ማግኘት ነው እንጂ መለማመጥ እኔ አስፈላጊ አይደለም የሚል ምላሽ ሰጣት። የዚህ ጊዜ ፀሐይም አይ እንደዛማ አይሆንም፣ የምትፈልገውን ነገር ለማግኘት በፍቅር በትህትና ሲሆን የምትፈልገውን ነገር ታገኛለህ አለችው። አይ እኔ እንደዛ አልለማመጥም አላት። ይህን እየተጫወቱ እየሄዱ እያለ አንድ ከሩቅ ሰው መንገደኛ ይመለከታሉ። የዚህ ጊዜ ተመልከች አለ ንፋሱ፣ ተመልከች ያንን ሰውዬ አሁን ይኸው ጉልበቴን ተጠቅሜ ልብሱን ራቁቱን ነው ማስቀረው፣ አውላልቄ ራቁቱን ሳስቀረው ትመለከቻለሽ አላት። እስቲ እንግዲህ ሞክር፣ ከሆነልህ ሞክር አለችው። ከዛ ወዲያው ንፋስ መንፈስ ጀመረ። በደንብ እየነፈሰ ወደ ሰውየው ሰውየውን ይገፋው ጀመር። የዚህ ጊዜ ሰውየው ልብሱን በደንብ ማጠባበቅ ጀመረ። ጃኮቱን ምናምን አጥብቆ መያዝ ጀመረ። አሁንም ንፋሱ እየታገለው እየበረታ እየጨመረበት ሄደ። ሊያስወልቀው ልብሱን ከላዩ ላይ ለመግፈፍ ሞከረ። ነገር ግን ሰውየው ንፋሱ በጠነከረ ቁጥር ልብሱን በደንብ አድርጎ እያሰረ እንደውም ቀበቶውን አውልቆ በደንብ አድርጎ ልብሱ ላይ አሰረና ልብሱን በደንብ አስሮ ጃኬቱ ምናምን አስተካክሎ ንፋሱን ተቋቁሞ መጓዝ ጀመረ ማለት ነው። የዚህ ጊዜ ንፋስ በጣም እየተናደደ ጉልበቱን በኃይል እየተጠቀመ አሁንም ከፍተኛ የሆነ የንፋስ ግፊት ሰውየው ላይ በግፊት እንደዚሁ ሊያስወልቀው ሲሞክር ሰውየው በደንብ ጥብቅ አድርጎ ጭራሽ ሲበረታበት ንፋሱ ከአንድ ግንድ አጠገብ ዛፉን አቅፎ ቆመ ማለት ነው። በጣም ተናደደ ንፋስ። እንዳሰበው በጉልበት ሊያሸንፈው አልቻለም። ተናደደና አቧራውን አንስቶ ፊቱ ላይ አይኑ ላይ ረጭቶበት መጣ ማለት ነው። የዚህ ጊዜ ፀሐይ ከት ብላ ትስቃለች። እሺ ነፋስ፣ በጉልበት የምትፈልገውን ነገር አገኘህ አለችው። አልቻልኩም አለ። አልቻልኩም፣ እንዳሰብኩት አልሆነም አለ።
እስቲ እኔ ደግሞ በፍቅር በትህትና ላሳየህ አለችውና ከዛ ፀሐይዋ ደግሞ ቀስ ብላ ሙቀቷን ለቀቅ ስታረግ ሰውየው የቋጠረው ምናምን ፈታ ትንሽ ዘና ማለት ጀመረ። አሁንም ቀስ እያለች ሙቀቷን ስትሰጠው ሰውየው ደስ እያለው እየሞቀው ጃኬቱን ማውለቅ ጀመረ። አሁንም ደግሞ ቀስ እያለች በፍቅር እንደዚሁ የፍቅር ሙቀቷን ስትለቅለት ሰውየው ጭራሽ ጃኬቱን ሹራቡን ምናምን አውላልቆ በእጁ መያዝ ጀመረ። ንፋስ ገርሞት ያያል። ከዛ ሰውየው ሙቀቱ ደስ ብሎት አሁንም ንፋስ ማነው ፀሐይ ቀስ ብላ ሙቀቷን ለቀቅ ጨመር አድርጋ ወደ ሰውየው ስትልክለት ሰውየው በጣም ሙቀት ተሰማው፣ አላበው ግን ደስ ብሎታል። በቃ በፀሐይ ሙቀት በጣም ደስ ብሎታል። የዚህ ጊዜ ፀሐይ ቀረብ አለችና በጣም ሞቆሃል፣ ለምን ልብስህን አውላልቀህ እዚህ ውሃ ውስጥ ወንዝ ውስጥ ገብተህ ለቅለቅ አትልም? ይቀልሃል አለችው በፍቅር። ልክ ነው በማለት ሰውየው ልብሱን አወላለቀና አጠገቡ የነበረው ወንዝ ውስጥ ገብቶ ሰውነቱን ቀስቀስ አድርጎ ፀሐይዋን ሙቀቷን እየወሰደ እያገኘ ደስ የሚል ቆይታ አሳለፈ። የዚህ ጊዜ ፀሐይ ለንፋስ ጥያቄውን አነሳችለት ማለት ነው። እሺ አሁንስ ምን አየህ? ጉልበት ይበልጣል ወይስ ፍቅር ይበልጣል አለችው። አሁንማ ተረዳሁ አለ። ተረዳሁ፣ በጉልበት ምንም ነገር ማድረግ እንደማይቻል አወቅኩኝ። እንዳልሽውም ሁሉም ነገር ከሰዎች ማግኘት የምንፈልገውን ነገር ለማግኘት ለማንኛውም ነገር ፍቅር መሰረት ነው። ትህትና ያስፈልጋል። ሰዎችን በፍቅር ሰዎችን በትህትና የምንፈልገውን ነገር ከጠየቅናቸው ያደርጉልናል። የምንፈልገውን ነገር እናገኛለን። ስለዚህ በእውነት ትልቅ ትምህርት ነው ያስተማርሽኝ። ለወደፊቱ በጉልበት ሳይሆን በፍቅር በትህትና የምፈልገውን ነገር ለማግኘት እሞክራለሁ አለ ይባላል። እንግዲህ ከዚህ ተረት የምንማረው እንግዲህ እነዚህን ሶስት ቃላት ቅድም አስታውሶ ያልኳችሁ ፍቅር፣ ትህትናና ጉልበት የሚሉትን ቃላት ነው። ስለዚህ ፍቅር ኃያል ነገር ነው። ፍቅር ሰዎችን በፍቅር እንድንቀርባቸው፣ በመካከላችን ጸብ እንዳይኖር፣ በመካከላችን ጥላቻ እንዳይኖር ፍቅር በጣም ወሳኝ ነው። እግዚአብሔር ፍቅር ነው ይባላል። ስለዚህ በፍቅር ምንም ነገር የምናጣው ነገር የለም ማለት ነው። ትህትና ሲባል ራስን ዝቅ አድርጎ ራስን ከሌሎች በታች አድርጎ፣ ይሄ ማለት ምንድን ነው? ራስን ማዋረድ ሳይሆን ትህትና ማለት ለሰዎች የሚገባውን ወይም ተገቢውን አክብሮት መስጠት ማለት ነው። ስለዚህ ለሰዎች ራሳችንን በትህትና ቀርበን የሚፈልጉትን ነገር ማገዝ፣ መርዳት፣ እንዲህ አይነት ነገሮችን ማከናወን እንችላለን ማለት ነው። ትህትና ጥሩ ነገር ነው። ሌላው ጉልበት ነው። ጉልበት እንግዲህ ያው አንዳንድ ሰዎች በጉልበት የፈለጉትን ነገር ለማግኘት ይሞክራሉ። ነገር ግን በጉልበት የሚሆን ነገር የለም እንዳየነው ማለት ነው። ስለዚህ ጉልበት ጸብን ይፈጥራል፣ ግጭትን ይፈጥራል፣ በሰዎች መካከል ረብሻን ያስነሳል እና ስለዚህ ምንም ነገር የለም የሚለውን ነገር ለማሳየት ነው። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን እንግዲህ ተራው የእናንተ ነው። ይህን ያዳመጣችሁትን ተረት ለወላጆቻችሁ ንገሯቸው ማለት ነው። ወላጆች አሁን ተራው የእናንተ ነው። ልጆቻችሁ ተረቱን አዳምጠዋል። አሁን ደግሞ ለእናንተ ተረቱን ሊነግሯችሁ ስለሆነ ለልጆቻችሁ በቂ ጊዜ በመስጠት ተረቱን አዳምጧቸው። ልጆቹ ተረቱን በሚያወሩበት ጊዜ ቢሳሳቱ፣ ቃላት ቢጠፋቸው፣ ወይም መግለጽ ቢያቅታቸው፣ ወይም ደግሞ በእንግሊዘኛና ወይም ባሉበት ሀገር ቋንቋ ቢቀላቅሉ ፈጽሞ እንዳታቋርጧቸው። ዋናው ነገር ቋንቋውም ለመናገር መሞከራቸው ነውና ከዚያስ ምን ሆነ እሺ እያላችሁ በማበረታታት አብረን ቋንቋቸውን እናሳድግ እላለሁ። ይህንን ቪዲዮ ከወደዳችሁት ለሌሎች ሕፃናትም እንዲደርስ share አድርጉት። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ የዛሬም በዚህ አበቃው። መልካም ጊዜ ይሆንላችሁ። ቻው።